ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። የዛሬውን መርሃ ግብራችንን ከመጀመራችን በፊት ከዚህ ቀደም ኢትዮጵ ቲዩብ በልጆች ፕሮግራም ላይ ለልጆች የሚሆኑ መንፈሳዊና ሀገራዊ ታሪኮችን ልጆች በሚወዱትና በሚገባቸው ወይም ደግሞ በሚረዱት መንገድ ፕሮግራም እያዘጋጀን እንደሆነ አሳውቀናችሁ ነበረ። ከእናንተም ጥሩ ምላሽን ነው ያገኘነው። በርቱ፣ ቀጥሉ፣ ልጆች ላይ መስራት እንደሚያስፈልግ ነው ከሁላችሁም ሀሳብ አስተያየት መረዳት የቻልነው። እውነት ነው፣ ልጆች ላይ መስራት ያስፈልጋል። መሰረትን ማስተካከል ለመላው ቁመና ዋጋ አለውና ማለት ነው። በመሆኑም የልጆቹን ፕሮግራም እዚህ የኢትዮ ቲዩብ ላይ አንድ ላይ አብሮ ከማዘጋጀት ልጆች በቀላሉም እንዲያገኙት እንደዚሁም ከሌላ ሀሳብ ጋር አንድ ላይ ከሚሆን ይልቅ ራሱን የቻለ ቻናል ከፍተናል። የኢትዮጵ ልጆች ነው የሚለው። Link ኡን description ላይ እናስቀምጣለን። Description ላይ ገብታችሁ የኢትዮጵ ልጆችን link ስታገኙ ቻናሉን subscribe አድርጉ። አዲስ ቻናል ነው፣ ገና አሁን ነው የተከፈተው። ስለዚህ በዛ ቻናል ላይ ለልጆች የሚሆኑ መንፈሳዊ፣ ሀገራዊ ታሪኮችን የምናቀርብ ነው የሚሆነው። በሂደት ደግሞ ፕሮግራሙንም ቻናሉንም እያሳደግነው አብረን እየተጋገዝን አስተያየት እየተሰጣጣን በሚጎድለው እየጨመርን ለተሻለች ሀገር ለተሻለች ኢትዮጵያ ሕፃናት ላይ መስራት ምንም ማንደራደርበት ውሳኔያችን ነውና አብራችሁን እንደምትሆኑ እንደምታግዙን በሙሉ እምነት አለን። በተለይ ለልጆች ልጆቻችሁን ያስደመጣችኋቸው የልጆቻችሁን ምላሾች እንደዚሁም ታደርሱናላችሁ ወደፊትና ቻናሉን አዲስ ቻናል ተከፍቷል፣ የኢትዮጵ ልጆች ነው የሚለው። ስለዚህ እሱ ላይ ገብታችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ፕሮግራምን መልቀቅ እንጀምራለን ማለት ነው። በመሆኑም ይህንን ልብ ካልን ወደ ዛሬው መርሃ ግብራችን እንተላለፋለን። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ይገርሞታል። ራስ ደጀንን የተራሮች ንጉሥ ብንለው ይህኛው ደግሞ የተራሮች መስፍን ሊባል ይገባዋል። ጥበበኛ ቀራጺ ከምድር ከፍ አድርጎ ለጌጥ እንዳቆመው ሐውልት ከርቀት በሁሉም አቅጣጫ በግርማ የሚታየው ይህ የተራራ መስፍን አናቱ በድምድም ጎፈሬ አምሳል በደን የተሸፈነ ነው። ደኑ ውስጥ የብዙ መናኞች መኖሪያ የሆነው ገዳም እንደ ብር ወለባ ከክምክሙ የደን ጎፈሬ መካከል ከርቀት ይታያል። ከመስፍኑ ጉያ ውስጥ ደግሞ በላሊበላው ቤተ ገብርኤል አምሳል ከቋጥኝ ተፈልፍሎ የተሰራ ጥንታዊ ቤተ ክርስቲያን ይገኛል። ከዚህ ቤተ ክርስቲያን ስደርስ የቀኑ ሙቀት መጀመሩን ወበቁ ያሳብቃል። የበለሳ አየር ንብረት እንኳንስ በጥርና በየካቲት ለወትሮም ቢሆን ሙቀቱ ከባድ ነው። የወበቁንና የዳገቱን ድካም ለማሳለፍ ከቤተ ክርስቲያኑ ቅጽር እንደገባው ጠፍጣፋ ድንጋይ ፈልጌ አረፍ አልኩኝ። ከአኗኗር ዘይቤ ይሁን ከዕድሜ ጋር ተያይዞ ብቻ አቅመ ቢስ እየሆንኩ ጉልበቴም እየከዳኝ እንደሆነ ይታወቀኝ ጀምሯል። አንድ ነባራዊ ሀቅ ያለና ለሁላችንም የሚሰራ ቢሆንም ከግብዝነታችን የተነሳ እውነታው ሲገለጥልን ወይ እንደነግጣለን፣ አለበለዚያም ለመካድ እንሞክራለን። በዕድሜ ዘመናችን መጀመሪያ ወደ መጠንከርና መበርታት፣ ቀጥሎ ኋላ ላይ ደግሞ ወደ መጠውለግና መጨማደድ መቀያየራችንን እንረሳዋለን። ይህ የተፈጥሮ ሕግ የማይቀየርና የማይቀር በመሆኑ ዋናው ነገር ለሁሉም ነገር በተገቢው መዘጋጀት እንጂ ለመርሳት መሞከር ግብዝነት ይሆናል። መድከምና መዛል ወይም መጠውለግና መጨማደድ ብቻ ሳይሆን ካልተዘጋጀን መጠንከርና መጎልመስ፣ መጎምራትና ማማርም አስቸጋሪ ይሆናሉ። ጉልበትና ውበት የሞት ወጥመድ ሆኖ ሊመጣ ይችላል። ወጣትነትም ጉልምስናም እርጅናም የራሱ የስነ ልቦና ዝግጅት ይፈልጋል። አእምሯችንን ከአካላችን ለውጥ ጋር ካላገናኘነው ከስጋ አካላችን ቀድሞ መገርጀፍ ወይም ከፈዘዘ አካላችን ጋር ያልተቀናጀ አስተሳሰብ ይዘን ሽማግሌ ሕፃን ወይም ሕፃን ሽማግሌ ልንሆን እንችላለን።
በዳገቱ የዛለውን ጉልበቴን አሳርፌ የሚቆራረጠውን ትንፋሼን አረጋግቼ ሳበቃ ወደ ቤተ ክርስቲያኑ ጠጋ ብዬ ጸሎት ቤት ያደረስኩኝ። ጸሎት ማድረግ የምችል አይመስለኝም። ሁልጊዜ ለጸሎት ስቆምም ሆነ ስንበረከክ የምለው ይጠፋብኛል። ምስጋና ሳበዛ የጎደለኝ ትዝ ይለኛል። ጥያቄ ሳበዛ የተደረገልኝ በአይነ ሕሊናዬ ይመጣና ውለታ ቢስ የሆንኩ ይመስለኛል። ወዲያው ደግሞ ግሳንግስ ኃጢአቴ ትዝ ይለኝና የማመስገንም የመጠየቅም ሀሳቤ ይጠፋና ሀፍረቴ ይመጣል። ለማመጣጠን ስሞክር ደግሞ ጸሎቱን ትቼ ስራ የያዝኩ ይመስለኛል። በቃል ያጠናሁትን የተለመደ ጸሎት ባደርግ ይሻላል ብዬ ስጀምር ራሴን መጨረሻው ላይ አገኘዋለሁ። በንባብም ቢሆን ያው ነው። አንዳንዴ ለራሴ ሰው እንዴት ከፈጣሪው ጋር መነጋገር ያቅተዋል? ከስንቱ የሰው አይነት ጋር እየተግባባው እንዴት ከአምላኬ ጋር መግባባት ያቅተኛል እያልኩ በራሴ ያዝናለሁ። መጽናኛዬ ግን ሁለት ነገሮች ናቸው። ጌታዬና ፈጣሪዬ የሆንክ አንተ ሁሉን ታውቃለህ ስልና የምወዳቸውን አባቶችና እናቶች በጸሎታችሁ አስቡኝ ስል ፈጣሪ በትክክል የሚሰማኝ ይመስለኛል። ያም ሆነ ይህ እስካሁን ከአምላኬ ጋር ላለመግባባቱ ዋናው ምክንያት እኔ በመሆኔ እኔ ስስተካከል ግንኙነቱ ይስተካከላል ብዬ ተስፋ አደርጋለሁ። የተለመደውን የተምታታ ጸሎት ቢጤ ጨረስኩና ከቤተ ክርስቲያኑ በስተምስራቅ በከፊል በድንጋይ አጥር ወደ ተከበበው ፍልፍል ቤተ ክርስቲያን የፊት ገጽ ዘለኩኝ። ለመነኮሳትና ለምዕመናን መቀመጫ እንዲሆኑ ጠፍጣፋ ድንጋዮች ከጠባቡ ግቢ ውስጥ አጥሩን ተከትለው ተደርድረዋል። እኔ ስደርስ የዕለቱ ስንክሳር በአትሮንስ ላይ ተዘርግቶ እየተነበበ ነበረ። ወንድ መነኮሳት ፈንጠር ፈንጠር ብለው አንገታቸውን አቀርቅረው ታሪኩን በጽሞና ያዳምጣሉ። ከፍልፍሉ ቤተ ክርስቲያን መግቢያ በስተውጭ በኩል ወንበር ላይ ታላቁ አባት አባ አካለ ወልድ ተቀምጠዋል። ልምላሜዋ ያልተለያት ሰፋፊ ቅጠል ያላት የእጽ ዝንጣፊ ይዘው እንደ ጭራ ቀኝና ግራ እያወዛወዙ ንባቡን ይከታተላሉ። የእኔን መምጣት ሲያዩ በእጿ ዝንጣፊ ከአንዱ ጠፍጣፋ ድንጋይ ላይ እንድቀመጥ እያመላከቱ በፈገግታ ተቀበሉኝ። ከወገቤ ጎንበስ ብዬ ሰላምታና ምስጋና አቅርቤ ከአንደኛው ጠፍጣፋ ድንጋይ ላይ ተቀመጥኩኝ። ወደ ቤተ ክርስቲያኑ ቅጽር ከመድረሴ በፊት ፈዛዛ ቀለም ያለው ፎጣ በትዕምርተ መስቀል አምሳል ለብሼ ስለነበረ ከድንጋዩ ላይ ስቀመጥ ቆብ የለኝም እንጂ አመክሮ ላይ ያለ መነኩሴ መስያለሁኝ። መመሳሰሌን ሳይ እዚያ መገኘቴ ብዙም አላሳቀቀኝም። ያው መሆን እንጂ ከባድ መምሰል ቀላል አይደል? እውነታው ግን ክርስቶስን በፍጹም ልባቸውና ነፍሳቸው ወደው በንጽህና ሆነው መምጣቱን ከሚጠባበቁት ከነዚህ ጋር አብሮ ለመቆጠር ቀርቶ ለአፍታ እንኳን አብሮ ለመቀመጥ የማይገባኝ ነኝ። የምወደውን መምሰል እንጂ መሆን ያልቻልኩ፣ የማከብረውን መቅረብ እንጂ መንካት ያልተሳካልኝ የዚህ ዓለም ሰው ነኝ። የዚህ ዓለም ሰው ነኝ ስል ግን ዓለሙን ሁሉ በእጃቸው ያስገቡ ዓለምን ከሚገሩት ነኝ ማለት አይደለም። ከዚህኛውም ዓለም ቢሆን ከታች ነኝ። ከአዋቂዎች በታች፣ ከመሪዎች በታች፣ ከሀብታሞች በታች ሆኜ እነርሱ በቀደዱት ቦይ የምፈስ የራሴ ራዕይና ግብ ሳይኖረኝ ከኋላ እየተጎተትኩ የምከተል ነኝ። የወደድኩትን የማልመርጥ፣ የመረጥኩትን የማላገኝ፣ የለፋሁበትን ሳይሆን የተከፈልኩትን የምወስድ፣ የሚበቃኝን ሳይሆን የተሰጠሁትን የምቀበል፣ በሌሎች ዓለም የምኖር መጻተኛ ነኝ። ለሀገሬ ባዳ፣ ለሌሎች ስደተኛ የሆንኩ ምስኪን ነኝ። በዚህ ዓለም ብኖርም የራሴን ዓለም አልፈጠርኩም። የጋራ የሆነችውን ዓለም ለሌሎች አስረክቤ በድርጎ የምኖር መናኝ ነኝ። መናኝ ስል ፈልጌ ንቄው አይደለም፣ አቅቶኝ እንጂ። ስርዓተ መንግስቱ ባይስማማኝ፣ ማህበረሰባዊ ስርዓቱ ቢጎረብጠኝ፣ ነፃነቴ ቢገፈፍ፣ ክብሬ ቢነሳም በቁመቴ ልክ ቀና ብዬ የማልሄድ፣ ከጎበጡ አለቆቼ ኋላ ጎብጬ የምሄድ፣ በጮልሌዎች ዓለም የምኖር፣ ከአቅመ ቢሶች ኋላ ተሰልፌ አቅሜን ያጣው ምስኪን ነኝ። ከፊቴ የተቀመጡት አባቶች ግን እኔ የምወደውን ግን የተሸነፍኩበትን ዓለም ናቁት። እነዚህን ማዋረድ አይቻልም፣ ክብርን አይፈልጉምና። እነዚህን ማራቆት አይቻልም፣ በልብስ ማጌጥ አይሹምና። እነዚህን መቀማት አይቻልም፣ ምንም የላቸውምና። መግደል አይቻልም፣ ለዓለም ሙታን ናቸውና። ልታሸንፋቸው አትችልም፣ ዓለሙን ካሸነፉ ቆይተዋልና። ታዲያ ለምን በመካከላችን ይኖራሉ ብትል ለብሰን የሚበርደንን፣ በልተን የሚርበንን፣ ከብረን የተዋረድነውን፣ ተምረን የደነቆርነውን፣ ሀብታም ሆነን ውስጣችን የደህየውን፣ ተዋልደን የምንጋደለውን እድፋችንን እናስተውልባቸው ዘንድ፣ እንደ መስታወት እንመለከትባቸው ዘንድ ለምስክርነት የሚኖሩ ናቸው። እንደ ሁልጊዜው የሕይወት ዘመኔ እንዲህ በሐሳብ እየተንገላታው የተነበበውን ቅዱስ ቃል ሳልሰማ ንባቡ አልቆ በጸሎት ተዘጋም። ዛሬም በቅዱሱ ስፍራ አለሁ ግን የለሁም፣ በቅርብ አለሁ ግን ርቄያለሁ። ሲነበብ ሰምቻለሁ፣ ምን እንደተባለ ግን አላዳመጥኩም። ከዛው ከቅዱሶቹ መሃል ነበርኩ ግን አልነበርኩም። አዎ ከእነሱ ጋር ቆይቻለሁ ግን አብሬያቸው አልነበርኩም። እየኖሩ አለመኖር እጣ ፈንታዬ ሆኗልና። ጸሎቱ አልቆ ሁሉም በየተራ በግምጃ የተጠቀለለውን ስንክሳር ከተሳለሙ በኋላ ከአባ ዘንድ በርከክ እያሉ የእግራቸውን ጫማ እየሳሙ በመስቀል እየተባረኩ ወደ የበዓታቸው ሲያመሩ አንድ ሰው ብቻ ከአባ ጎን ቆሟል። ማን መሆኑን አላጣሁትም ነበረም። ለመባረክ ወደ አባ ስጠጋ ሳብ አድርገው አቅፈው ግንባሬን ሳሙኝና ቀና ስል መስቀላቸውን ዘረጉልኝ። ተሳልሜ ሳበቃ እንዴት አለህ የኔ ልጅ፣ በደህና መጣህ አሉኝ። ደህና አምላክ ይመስገን ብዬ ከጎናቸው ወደ ቆመው ሰው ሳማትር ተንደርድሮ መጥቶ አቀፈኝ። ሲያቅፈኝ ሆድ ባሰኝና አለቀስኩኝ። እርሱ ወደ ምንኩስናው ዓለም ከገባ ወዲህ ሁልጊዜ ብቸኝነት ውስጤን እንደቧጠጠው ነው። ምነው ወንድም ሲሳይ ማልቀስ እኮ አይገባም አለኝ። ማን ነው እርሱ አሉ አባ ዮናታን ጣልቃ ገብተው። ታሪኩን በጥሞና እየተከታተሉኝ እንደሆነ ገባኝና ቀድሞ ዶክተር ክብረ በዓል ይባል የነበረ በኋላ መንኩሶ አባ መዓዛ ቅዱሳን ተብሎ ገዳም የገባ ባልንጀራዬና የልብ ወዳጄ የነበረ ሰው ነው አልኳቸው። ግሩም አሉና በልቀጥል ታሪኩን አሉኝ። እምባዬን ጠራርጌ እንዴት ነህ እንዴት ኖት አልኩት። ተምታቶብኝ ፈገግ አለና ደህና ነኝ ግድ የለም አንተ በለኝ አለኝ። እዛ እንደማገኘው አውቄ ነበር የሄድኩት። ቀደም ብለው እኚህ አባት ጾሙ ከመግባቱ በፊት አደራ እንዳትቀር ብለው ልከውብኝ ስለነበረ አመጣጤም በዚሁ መነሻነት ነው። ከመልእክቱ ውስጥ የጸሎቱን መጽሐፍ ሌላ ሰው ይዞት ይመጣል የሚል ነበረው። ሌላ ሰው የተባለው እርሱ ሊሆን እንደሚችል ሙሉ እምነት ነበረኝ። ራሴን እያሻሸ ስለ ቤተሰብ፣ ስለ ስራ ከጠያየቀኝ በኋላ ወደ አባ ዘወር ብሎ እንግዲህ ወንድሜ ከመጣ ስራውን እንጀምር እንጂ አላቸው። ፈገግ ብለው ማለፊያ ነው አሉና እጃቸውን ትከሻዬ ላይ ጭነው ከፍልፍሉ ቤተ ክርስቲያን የድንጋይ አጥር ወጥተን ቁልቁል የምስራቁን አቅጣጫ ይዘው ሲወርዱ እኔም እርምጃዬን አስተካክዬ ተከተልኩኝ። አባ መዝገበ ሥላሴ ደህና ናቸው? ሂደህ ትጠይቃቸዋለህ አይደል አሉኝ። ስራ እየበዛብኝ ብዙ ጊዜም አልሄድኩኝ፣ ብቻ ደህና ናቸው እከታተላለሁ አልኳቸው። በልቤ አሁን የእርሳቸው ደህንነት ለእርሶ፣ የእርሶስ ደህንነት ለእርሳቸው ጠፍቷቸው ነው አልኩኝ። በአንድ መንፈስ ተሳስረው በተለያዩ አካላት የሚኖሩ ብፁዓን እንደሆኑ ከተረዳው ቆይቻለሁና። ይሁን እንጂ የጥያቄው ዓላማ የኔን ወረተኛነት ለማሳሰብ ይመስላል። በፊት የተሰወረ የመሰለኝን ምስጢር ለማወቅ ስል ሂድ ቢሉኝም እምቢ ብዬ ከስራቸው አልጠፋም ያልኩት ሰውዬ አሁን ሁሉን ስረዳ መጥፋቴ ምን ይባላል? እንዲያው የኔ ልጅ ደግ አላደረክም አሉኝ። መልስ አልሰጠሁም። እኔ ምን ደግ ነገር አድርጌ ያውቃለሁ? ደግ ነገር የምጠብቅ እንጂ አልኩና በራሴ ላይ አጉረመረምኩኝ። አባ መዓዛ ቅዱሳን ከኋላ በቅርብ ርቀት ይከተለናል። አባ ቀጠሉ። ተቆልፎ የኖረውን በር ዘው ብለህ ከፍተህ ስታበቃ ገርበብ አድርገህ መተው እኮ አይቻልም አሉኝ። ረጋ ብለው ነው የሚናገሩት። ነገር ግን ንግግራቸው ቀዝቃዛ ወላፈን እንደሆነ ልቤ ገብቶታል። ቁልቁለቱንም እየወረዱ ነው። ቀጠሉ። ጉጉትህ ሲያልቅ፣ ወረትህ ሲያልፍ፣ ሚስጥር የማወቅ አነፍናፊ ልብህ ቁም ነገር መስራት ተሳነውሳ ብለው ትንሽ ዝም ብለው ቆዩና ቀደም ሲል ያዘዝንህን መፈጸምህ መልካም ነው፣ ግን ዋናው ተግባርህ አልተጀመረም። ቀጥፈህ ያመጣሃቸው እጾች ለጥበብ ይደርሱ ዘንድ ለፈውስ ይበቁ ዘንድ የሚቀርህ አለ አሉ ጠንከር ብለው። ምንድን ነው የቀረኝ አባ አልኩኝ ፍላጎት በከዳው ድምፀት። ግድ የለም እርሱን እናስታውቅሃለን አሉና አባ መዓዛ ቅዱሳንን ዘወር ብለው ሲያዩ እርሱም ፈጠን ብሎ በጎናቸው በኩል መጣ። ጠጋ ሲላቸው በጆሮው የሆነ ነገር ነገሩት። ምን እንደተባባሉ አልሰማሁም።
እኔ ራሴ ምሬት ላይ ነበርኩኝ። ወይ አንደኛዬን ለይቶልኝ ከእነሱ ጋር አልሆንኩ፣ ከዓለሙም ከእነርሱም ዥዋዥዌ እያልኩ እንዴት እችላለሁ እያልኩኝ ገና የሚያዙኝን ሳልሰማ ሐሞቴ እየፈሰሰ ነበረም። ቁልቁለቱን ወርደን ረባዳው ላይ ስንደርስ ከቤቶቹ መካከል ላይ ከሚገኝ ወደ አንድ ትልቅ የዋርካ ዛፍ አመራን። በጣም ግዙፍ ዋርካ ነው። ግንዱን የሁለት ሰው እቅፍ አይሞላውም። ቅርንጫፎቹ እስከ አባ ቤት ድረስ ተዘርግተዋል። በዛፉ ግንድ ዙሪያ ለመቀመጫ እንዲሆኑ አልፎ አልፎ የተደረደሩ ጠፍጣፋ ድንጋዮች አሉ። ወደ ዛፉ እየተጠጋን ስንመጣ አንዲት ሴት ኩርምት ብላ ከአንደኛው ድንጋይ ላይ ተቀምጣለች። ረፋዱ ላይ መጥቼ ወደ ተራራው ጥግ ወዳለው ፍልፍል ቤተ ክርስቲያን ሳመራ በዚህ በኩል ነበር አልፌ የሄድኩት። አላስተዋልኳትም ነበር ማለት ነው። አባ አካለ ወልድ ጠጋ አሉና የሆነ ስም ሲጠሩ ካቀረቀረችበት ፈገግ ለማለት እየሞከረች ቀና አለች። አባ መስቀላቸውን አሳለሟት። እንዲህ ያለ የክርስትናም ሆነ የዓለም ስም ሰምቼ አላውቅም። ሚተራሊዮን ብለው ነበር የጠሯት። በግርምት አተኩሬ ያየኋት። ያልተበጠረው ዞማ ጸጉሯ፣ ያልተከረከመው ለስላሳ ጥፍሯ፣ የገረጣው ፊቷ፣ የተዛነፈው ቅርጿ፣ የተቀዳደደው ድሪቶ ልብሷ ውበቷን አደበዘዘው እንጂ አላጠፋውም ነበረም። ስጋቶ በገጠጠው ቅንድቧ ስር ዋሻ ውስጥ ያለ እንቁ መስለው የሚንከባለሉት እርጉብ አይኖቿን፣ በደረቀው ከንፈሯ የተሸሸጉት የወተት አረፋ ጥርሶቿንና በደመና ፊቷ የተጋረደው ቁጥብ ፈገግታዋን ላስተዋለው ግን ግሩም ቁንጅናዋ በአቧራ እንደተሸፈነ ወርቅ ለመደበቁ እርግጠኛ ይሆናል። ከጉስቅልናዋ ከለበሰችው አዳፋ ልብስ ጋር አብረው የማይሄዱ የሚመስሉ ውብ ቅርጽ ያላቸው እድሜ ጠገብ ጌጦች በአንገቷ ዙሪያ አስራለች። ሁኔታዋ አንጀቴን ስፍስፍ አደረገው። ማነች? ምን ሆና ነው አልኩኝ። አንድ ጊዜ አባ አካለ ወልድን፣ ሌላ ጊዜ አባ መዓዛን እየተመለከትኩኝ። ታሪኳ ረጅም ነው አሉና ትክዝ ብለው ቆይተው እየውልህ ከረጅም ዘመን ጀምሮ ደም ይፈሳታል። የሚፈሳት ደም ክብሯን፣ ጸጋዋን፣ ሀብቷን አካሏንም ጭምር እንዲህ እንደምታየው አጎሳቅሎታል አሉ በጥልቅ ትካዜ። ቀጠሉና የዚህ ሁሉ መከራ ምንጭ መንታ ችግር ነው። በየዘመኑ ያገባቻቸው ክፉና ስግብግብ ባሎቿ እንዲሁም የባሎቿን ራስ ወዳድነትና ጭካኔ የወረሱት አመለ ዥጉርጉር ልጆቿ ናቸው። ጀግናና ፈሪ፣ ጎበዝና ሰነፍ፣ ለጋስና ቀማኛ፣ አማኝና ከሃዲ የወለደችበትን ማህፀኗን ያልበላ አንጀቷን ተደግፈው ሲራገጡ የኖሩት ልጆቿ ችግሯን ካለማወቃቸው የተነሳ ይኸው ለእርሷ ጤና ማጣት ለራሳቸው ደግሞ መከራን ጋበዙ። ረሃብ፣ ርዛት፣ ጦርነትና ስደት እጣ ፈንታቸው ሆነ። እርሷም የወላድ መካን የሆነች ያህል ለሕመሟ ማስተገሻ ለችግሯ መፍቻ ከልጆቿ ዘንድ እስካሁን አላገኘችም ብለው ዝም ብለው ቆዩና ድንገት ጥንካሬና ኃይል በተሞላ ድምፀት ነገር ግን ከአካሏ መራቆት ከገጠማት መከራ በላይ የመንፈሷ ልዕልና የነፍሷ ንጽሕና ከፍ ያለ ነው። ሐዘኗ እንደ ኮረት ቢጠጥርም ተስፋዋ ግን እንደ ቋጥኝ የገዘፈ ነው አሉና ከአዘቅቱ ትወጣ ዘንድ የተጣባት ክፉ መንፈስ ይለቃት ዘንድ በሰንሰለት ታስራም ቢሆን ፈውስን ታለማለች አሉ። ጭንቀቴ ትንፋሼን የዘጋው መሰለኝና እንደምንም ታግዬ አባ ምን ነው እናንተስ መፈወስ አቃታችሁ አልኳቸውና ወደ አባ መዓዛ ቅዱሳን ዞሬ በዓይኔና በእጄ ለምን አያድኗትም አይነት ጥያቄ አቀረብኩለት። በተለመደው ፈገግታው ዝም ብሎ ተመለከተኝ። አባ ቀጠሉም፣ አየህ የኔ ልጅ ሳንፈልግ ወይም ሳንችል ቀርተን አይደለም አሉና ትኩር ብለው ተመለከቷት። እርሷም በደከመ ፈገግታዋ ቀና ብላ ቡዝዝ ባሉ አይኖቿ ተመለከተቻቸው። የሆነ የሚግባቡበት ስውር ቋንቋ ያለ ይመስላል። ታዲያ ችግሩ ምንድን ነው? ለምን አትፈውሷትም አልኩኝ። የተለመደው እኔነት የገነፈለ ማለት ነው። ያለ ይሉኝታ መጠየቅ፣ የተሰወረ የመሰለኝን ለማውጣት መቃተት፣ መልስ ለማግኘት መጓጓት። ጠባይን ጠንቅቆ የሚያውቀው አባ መዓዛ ቅዱሳን ዛሬም አለመለወጥ የደንቆት በአግራሞት ፈገግታ ያየኛል። አየህ የኔ ልጅ፣ የዚች ሴት ችግር ህመም ብቻ አይደለም፣ ህመሟም ቢሆን ታክሞ ቢድንም የሚያገረሽ ነው አሉ።
ታዲያ ተስፋዋ ምንድን ነው አልኩኝ እልህ በተሞላበት ሐዘኔታ። በዚህ ሁኔታም የሚንጸባረቀው የእነ አባ ትዕግስት በፊትም እንደሚያበሳጨኝ አሁንም ሊያበሳጨኝ ጀምሯል። ከህመሟ፣ ከችግሯ፣ ከሁሉም መከራዋ የምትላቀቀው እንደገና ስትወለድ ነው አሉ። የቆላው ሙቀት ራሴን አሳተኝ። ወይስ እኚህ ትልቅ አባት ምንድን ነው የሚሉኝ አልኩና ለራሴ እንደገና ስትወለድ ነው ያሉኝ አልኳቸውም በግርታ ፊታቸውን እያየው። አዎ የኔ ልጅ እንደገና ትወለድ ዘንድ ይገባታል አሉኝና አንተንም የጠራንህ ለዚህ ተግባር እንድታግዘን ነው ብለው ሁኔታዬን ለማጥናት ይሆናል ትኩር ብለው ያዩን ጀመረ። እያሾፉብኝ ነው አልኩና ለራሴ ምነው ሸዋ ስንት ስራ እያለኝ ለዚህ ፌዝ ነው እንዴ ተጠራሁት ብዬ ውስጤ ሲመናጨቅ አባ መዓዛ ቅዱሳን ጣልቃ ገብቶ ግድ የለም ቀስ ብለህ ትረዳዋለህ አለኝ። ምኑ ነው ቀስ ብዬ የምረዳው አልኩት። ያንተ ነገር ሁልጊዜ ችኮላ አለና ትከሻዬን መታ መታ አደረገው። እንደገና ትወለዳለች ስላልኩኝ ግራ ይግባህ የኔ ልጅ፣ ወደ እናቷ ማህፀን ተመልሳ እንደገና ትወለዳለች ማለት አይደለም አሉ። ታዲያ እንዴት ነው ነገሩ አልኩኝ። ግድ የለም የኔ ልጅ፣ ማታ ላይ ጊዜ ወስደን ቀስ ብለን እንወያያለን ብለው በሉማ ደግፋችሁ ወደ ቤት አስገቧት ትረፍ አሉና እኔና አባ መዓዛ ቅዱሳንን በእጃቸው ወደ እርሷ እያመላከቱ ሚተራሊዮን በይተነሽ አሏት። ለእኔ እንግዳ የሆነውን ስሟን ድጋሜ ሲጠሩት መገረም ያልቀረም። እኔና አባ መዓዛ ቅዱሳን ደግፈናት ወደ አባ ቤት ስናመራ ከአካሏ ጎስቆልና ከሚፈሳት ደም እንዲሁም ከነተበው ልብሷ ተነስቼ ጠረኗ መጥፎ ይሆናል ብዬ ገምቼ ነበረ። ግን መሳሳቴን ያወቅኩት ጠጋ ብዬ ስደግፋት ነበረ። ዕጣን፣ ከርቤ፣ አደስ፣ ናትራ፣ አርቲ፣ ሮዳስ፣ የዶንጋና የጽጌረዳ አበባ አንድ ላይ ቢቀመሙ እንኳን እንዲህ ያለ ውብ መዓዛ አይሰጡም። በጣም ከመደነቅ የተነሳ ምን ተአምር ነው አልኩኝ ሳላስበው። ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈሳዊና ሀገራዊ ታሪኮች ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።